ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ። እስከ መጨረሻው እንደምትከታተሉኝ አልጠራጠርም። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ። የዛሬው ትምህርት ለየት ያለ ነው። የአጥንት መሳሳት ምንድን ነው የሚለውን እናያለን። ጤና በጣም ወሳኝ ስለሆነ ተከታተሉ እሺ። በሕክምናው osteoporosis ይባላል። Osteoporosis ይባላል ማለት ነው። የአጥንት መሳሳት፣ የአጥንት የሚኔራል ክምችት ማለት ነው። በእጅጉ በመቀነሱ ምክንያት የሰውነታችን የአጥንት መሳሳት ሊያጋጥም ይችላል ማለት ነው። የአጥንቶቻችን በየጊዜው ራሳቸውን የሚገነቡ ሲሆን ነገር ግን አዲስ አጥንት መተካት ሳይችል ሲቀር የአጥንት መሳሳት እንላለን ማለት ነው። አጥንቶቻችን በየጊዜው ራሳቸውን የሚገነቡ ሲሆን ነገር ግን አዲስ አጥንት መተካት ሳይችል ሲቀር የአጥንት መሳሳት ይባላል ማለት ነው። ማንን ያጠቃል የሚለውን ስናይ የአጥንት መሳሳት ሴቶችንም ወንዶችንም ላይ ሊከሰት ይችላል። በተለይም እድሜያቸው ገፋ ያሉ ሴቶች ላይ እና ከማረጥ በኋላ የኤስትሮጂን ሆርሞን እየቀነሰ ስለሚሄድ ለዚህ ችግር ያጋልጣቸዋል ማለት ነው። እነማንን ነው የሚያጋልጣቸው? እድሜያቸው ገፋ እያለው የሄዱ ሴቶችን ማለት ነው። ወንዶቹ ላይም እኔ እስኪ ወንዶቹ ላይ ደግሞ የቴስትሮን ሆርሞን ማነስ መንስኤ ሊሆን ይችላል። ምንድነው ለወንዶች ላይ ያለው ችግር? ወንዶች ላይ ደግሞ የቴስትሮን ሆርሞን ማነስ ሊያጋጥም ይችላል ማለት ነው። ለአጥንት መሳሳት የሚያጋልጡ ተጨማሪ ነገሮችንስ እኔ የተመጣጠነ ምግብ እጥረትም ካለ ማለት ነው። መድኃኒቶች ለምሳሌ የምንላቸው በተለይ አሁን አሁን ሴቶች ክብደት ለመጨመር እያሉ እየተጠቀሟቸው በመሆኑ አደጋ እንዳላቸው ሊታወቅ ይገባል። ለቀላሉም ለከባዱም ህመም በተደጋጋሚ የምንወስዳቸው ማስታገሻዎች ለምሳሌ ለአስም የሚወሰዱ፣ በተጨማሪም የሚጥል በሽታ መድኃኒቶች፣ የካንሰር ሕክምና መድኃኒቶችና ፖፖዋን የሚባሉ የጨጓራ መድኃኒት ለረጅም ጊዜ ከተወሰዱ እነዚህ አደጋ ይፈጥራሉ ማለት ነው። Okay፣ ሲጋራ ማጨስ እና አልኮል መጠጣትንም እንዲህ የኩላሊት፣ የጉበት ችግር፣ የአንጀት መቆጣት እንዲሁም ሌሎች ችግሮች። ምልክቶቹስ እኔ እስኪ ምልክቶቹን ስናይ በብዛት የአጥንት መሳሳት ስብራት እስኪኖር ድረስ ምልክት ላያሳይ ይችላል። ምልክት የሚያሳይ ከሆነ አጥንት አካባቢ የህመም ስሜት፣ የቁመት መቀነስ ሊታይ ይችላል ማለት ነው። በመውደቅ ወይንም በግጭት አንዳንዴ ጎንበስ ስንል እንኳን የአጥንት መሰበር በተለይም የጀርባ አከርካሪና የዳሌ አጥንት ስብራት ሊያጋጥም ይችላል ማለት ነው። የሰውነት መጉበጥ እንዴት መከላከል እንችላለን? በቂ የሆነ የፀሐይ ብርሃን ማግኘት ለአጥንት ጥንካሬ በጣም ወሳኝ የሆነ ቪታሚን ዲ እንድናገኝ ይረዳል ማለት ነው። በካልሽየም የበለጸገ ምግቦችን መመገብ ለምሳሌ ወተትና የወተት ተዋጽኦ፣ የአሳ ምርቶች እንዲሁም በቂ የአካል ብቃት እንቅስቃሴ ማድረግ ተመጣጣኝ የሰውነት ክብደትን እንዲኖር ማድረግ ይቻላል። ቡናና ጨው አለማብዛት፣ ምክንያቱም ካልሽየም በብዛት በሽንት እንዲወጣ ስለሚያደርግ ማለት ነው። እዚህ ጋር ሰምታችኋል፣ በደንብ ያዙ። ቡናና ጨው አለማብዛት፣ ምክንያቱም ካልሽየም በብዛት በሽንት እንዲወጣ ያደርገዋል ማለት ነው። ቡናና ጨው በብዛት የምትጠቀሙ ሰዎች ጥንቃቄ አድርጉ እዚህ ላይ ማለት ነው። የአጥንት መሳሳት መኖሩ እንዴት ማረጋገጥ ይቻላል? የአጥንት ሚኔራል ክምችት ታይቶ ማረጋገጥ ይቻላል። ሕክምናውስ እኔ ከሁሉም በላይ ይሄ ችግር ያለባቸው ሰዎች ስብራት ማለት ነው እንዳይከሰት ከፍተኛ ጥንቃቄ ማድረግ አለባቸው ይላል። አጥንት እንዲጠነክርና የስብራት ተጋላጭነት እንዲቀንስ የሚያደርጉ መድኃኒቶች መስጠት። የአጥንት የሚኔራል ክምችት ሙሉ በሙሉ መመለስ ባይችልም በተወሰነ መልኩ መመለስ ይችላል። ያረጡ ሴቶች ላይ ኤስትሮጂን ሆርሞን የመተካት ሕክምና፣ ስብራት ካለ ስብራቱን መጠገን፣ ነገር ግን በእድሜ ገፋ ያሉ ሰዎች ስብራቱ ከተስተካከለ በኋላ መጠገን እና ወደ ነበረበት መመለስ ጊዜ የሚወስድ እና ትንሽ ከበድ ስለሚል መጠንቀቅ ያስፈልጋል ማለት ነው።
እሺ፣ ሌላው በስከ መጨረሻ የምናየው ማለት ነው sinus ን ለማከም አምስት ቀላል መንገዶች አሉ። እነሱ እናያለን። በ sinus ለተሰቃዩ ሰዎች ይድረስ የሚል ነው። Sinus በሰውነታችን ውስጥ ያሉ የአየር የሚንሸራሸርባቸውን ክፍሎች ማለት ነው የሚያጠቃ የህመም አይነት ነው። Sinus ምንድን ነው ተብላችሁ ተጠየቁ። ሰውነታችን ውስጥ ያሉ አየር የሚንሸራሸርባቸው ክፍሎች የሚያጠቃ የህመም አይነት ነው። ህመሙ ሶስት ደረጃዎች ያሉት ሲሆን acute፣ subacute እና chronic sinus ይባላል ማለት ነው በመባል ይታወቃል። የህመሙ መነሻው የቫይረስ እና ባክቴሪያ ኢንፌክሽን ሲሆን አልፎ አልፎ የሰዎች አፈጣጠር ወይንም anatomy ለህመም መከሰት ሰበብ ይሆናል። ከሁሉም በላይ ግን ለበሽታው መከሰት ምክንያት እየሆነ ያለው allergic ነው። ይህም allergic sinusitis በመባል ይታወቃል። ይህም ህመም ለመከላከል የሚጠቅሙ አምስት ቀላል ተፈጥሯዊ መንገዶች አሉ። አንደኛ፣ ቀይ ጥሬ ሚጥሚጣ። ቃጠሎን መቋቋም እስከቻሉ ድረስ sinusitis ን ለማከም ወደር የማይገኝለት ተፈጥሯዊ መድኃኒት ነው። አፍንጫን በፍጥነት በማጽዳት ውስጥ ላይ ያለ እብጠት በማጥፋት እፎይታን ይሰጣል። በሚመች መንገድ አዘጋጅተው መጠቀም ይችላሉ ይላል። ሁለተኛው እርድ ነው። እርድ በውስጡ curcumin የሚባል እብጠትንና የመለብለብ ስሜትን የሚከላከል ንጥረ ነገር አለው። ይህ ንጥረ ነገር sinusitis ን ከመከላከልም በተጨማሪ የሰውነትን የበሽታ የመከላከል አቅም ከፍ ያደርጋል። 500 ሚሊግራም እርድ ዱቄት በውሃ በማዋሃድ ወይንም በእንክብል መልክ በቀን ሁለት ጊዜ መውሰድ ጠቃሚ ነው። ሶስተኛው ነጭ ሽንኩርት። ነጭ ሽንኩርትን በብዛት መመገብ እጅግ በርካታ የጤና ትሩፋቶችን ያስገኛል። በውስጡ allicin የተሰኘ ንጥረ ነገሮች የያዘ ሲሆን ይህ ንጥረ ነገር ቫይረስ፣ ባክቴሪያና ፈንገስን የሚከላከል በመሆኑ ለ sinusitis infection ፍቱን መድኃኒት ነው ማለት ነው። በቀን ውስጥ ከ2 እስከ 3 ራስ ፍሬ ነጭ ሽንኩርትን ማለት ነው በማንኛውም አይነት መመገብ ከፍተኛ ውጤት ያስገኛል ማለት ነው። አራተኛው ቀረፋ ነው። በውስጡ ጎጂ የሆኑ sinusitis ን የሚያስከትሉ ባክቴሪያዎችን የሚገድል ኬሚካል ስላለው ከግማሽ የሻይ ማንኪያ እስከ አንድ የሻይ ማንኪያ ድረስ ከወለላ ማር በመቀላቀል በአንድ ብርጭቆ ለብ ያለ ውሃ መጠጣት ፍቱን መድኃኒትነት አለው ማለት ነው። ዝንጅብልን ስናይ ዝንጅብል በውስጡ ጸረ የአፍንጫ ፈሳሽ እና ጸረ መለብለብና እብጠት ኬሚካሎች በውስጡ ስለያዘ እንዲሁም የሰውነት የበሽታ የመከላከል አቅም ስለሚጨምር sinusitis ለመከላከል ይረዳል ማለት ነው። የዝንጅብል ሻይን ከሎሚ ጭማቂ ጋር ቀላቅሎ መጠቀም ለ sinusitis ፍቱን መድኃኒት ነው ማለት ነው። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ቆይታ ይሁንላችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።